እና ጓደኛዬ በአንድ ፊልም ላይ የመስራት እድል አጋጠመን። የቲያትር ተማሪዎች በነበርንበት ወቅት ነው። ጓደኛዬ ያጋጠማት የዋና ገጸ ባህሪዋን መጫወት ነበር። እኔ ደግሞ አጃቢ ወይም chorus ሆኜ ነበር በፊልሙ ላይ የተጫወትኩት። ታዲያ ጓደኛዬ እጅግ በጣም ደስ በሚልና ድንቅ በሆነ የትወና ጥበብ ያንን ፊልም ተሰርቶ ለምርቃት ይበቃል፣ ተመልካች ያየዋል፣ ይወደዳል። ታዲያ እኔና ጓደኛዬ ከትምህርት ቤት ወጥተን walk በምናደርግበት ወቅት ይህንን ፊልም የተመለከቱ ሰዎች ሲያጋጥሙ መንገድ ላይ ያስቆሙንና "እንደዚህ አይነት ፊልም ላይ አይቼሻለሁ አይደለ? አንቺ ነሽ አይደለ ዋናዋን የተጫወትሽው? ወይኔ በጣም ጎበዝ ነሽ፣ በጣም ደስ ትያለሽ፣ ጎበዝ፣ አድናቂሽ ነን፣ ፈርሚልን" ይሏታል። ያን ጊዜ እኔና ጓደኛዬ የተሳሳቅን "እሷን አላያችኋትም?" ብላ ትጠይቃቸዋለች። እኔም ደግሞ አንዳንድ ጊዜ ደግሜ "እንዴ፣ እኔን አላያችሁኝም?" ብዬ ጠይቃቸዋለሁ። ሰዎቹ በመደናገጥና ግራ በመጋባት በመጨነቅም ስሜት "እኔ እንጃ፣ የቱ ጋ ነው ያየውሽ? አዲስ አልሆነብኝም ፊትሽ፣ ምን part ነው የተጫወትሽው?" እያሉ ይጠይቁናል። የተመልካች ዋና ትኩረቱ የሆነው የፊልሙ ታሪክና ዋና ተዋናዮቹ ላይ እንጂ ፊልሙን ሊያጣፍጡ የመጡ የአጃቢ ተዋንያን መግባትና መውጣት አልነበረም። ታዲያ በሕይወትም ስንኖር ዋናውን ገጸ ባህሪ እንድንጫወት የሚሰጠን ለእኛ ነው። ነገር ግን ይህንን ገጸ ባህሪ ስንጫወት ሊያጫውቱን የሚችሉ ደግሞ የሚመጡ አጃቢ ተዋንያኖች አሉ። የእነዚህ የአጃቢ ተዋንያን ጉዳይ ካሳሰበንና ካስጨነቀን ፊልማችንን ወይም የህይወታችንን መንገድ በደንብ ልንጫወቱ አንችልም። ልክ ጓደኛዬ በፊልሙ ላይ ይገቡና ይወጡ የነበሩ አጃቢ ተዋንያን መውጣታቸውና መግባታቸው መሰናክል ሆኖ በፊልሙ ላይ መምጣታቸው የእሷን ከድንቅ የትወና ጥበቧ አላስተጓጎላትም ነበረ። እኛም በህይወታችን መንገድ ስንሄድ እነዚህ የሚመጡና የቆሙ የሚመስሉ የአጃቢ ተዋንያን ጉዳይ ሰዓታቸውን ጠብቆ እንደሚወጡ አውቀን ዋና ገጸ ባህሪዋን እያበረታንና እያደነቅን ጉዟችንን መቀጠል አለብን።